ጤናዋን አጥታለች። የሰው መውደድ አጥታለች። ገንዘቧን አጥታለች። ምን ያላጣችኋላት? ስቃይ ብሶቷን በሆዷ ይዛ ይኸው ላልጋ በቅታለች። አላህ ያሽራት። ወንድም የላት፣ ቤተሰብ የላት፣ ሀሳቧን የምታካፍለው ገንዘቧን ሙልጭ አድርጎ በልቶ ድራሹን ጠፍቷል። አሁን ዝም እንዲያላየ እንዲያልሰማ የኢትዮጵያ ሕዝብ ታለ ተጉሪው አውጥቶ ገንዘቧን ይመልስላት። 85,000 ድርሃም ደባብ ሞተር ሳይክል ገዝቶ በገንዘቧ፣ 30,000 ድርሃም ሰርጉን የደገሰባት መኪና 40,000 ብር በሷ ገንዘብ የገዛው ገንዘቧ ሙልጭ
ልትክፈሩ ይገባል። ወላሂ ልዓዚም كل نفس ذائقة الموت፣ ከዚች ምድር ላይ የሚቀር የለም። ነገ በቀብር ትጠየቃላችሁ። ወላሂ يا ويلكم من الله، يا ويلكم ويلا صدق يا أخي ما أدري وش يقول، ما أدري وش يخلي يعني over አራት ሶስት ዶር አስጊታ ትምህርት ቤት ሰዳለይ መታ ቤት አንጥፋ ወልውላ መስኮት ጅዳር አይቀራ መስኮት መከየፍ አይቀራት ምን አስጊታ እግሯ አብጧል በመቆምበት ከዛ ኩላሊት አብጧል ኩላሊቷ እሷ ጅልነት የእናንተ ወዲያምነት እኛ ስንነግራችሁ እህቶች እንደ ጥላቻ እያችሁት እንደ ቅናት እኛ ወላሂ ቀንተን አይደለም። አታጎኝ አላፋችሁ እሽ ተኸለ ማሊ ተኸሊ لكن يا أخي يا أخي ارحموهم والله العظيم يقول الله سبحانه وتعالى يا أخي ارحموهم يرحمك الله. قوة قلبكم قوة والله العظيم እኔ እነዚህን ሴቶች ብር እኔ አልበላም። አንድ ብር አባቷ ገጠር ብድር አውጥቶ ነው የሰጣት። ወይም ላም ሽጦ ወይም ቦታ ወይም ቤት ወይ የሆነ ነገር ሽጦ ልኮ እሷ በስተመጨረሻ ይህ በቃ እግሯን ዘርግታለች። ኢጀዛ ቤት አንሱጥ ዙጥ አንሱጥ ዙጥ ያላ ከያዋጣሽም ወላሂ በስተመጨረሻ እንዲህ ያልኩበት ምክንያት ምን መሰላችሁ? ነጃት እህታችንን 2 ዓመት ከ6 ወር ታሰሪ 10 ዓመት ሰርቻለሁ ብላለች። 12 ዓመት ከ6 ወር የ10 ዓመቱ ብርሳ አስባችሁታል? 10 ዓመት የሰራችበት ብርሳ ታማ ነው አልታመመችም፣ ሰርቻለሁ ብላለች። ስራ ላይ ናት። ግን ወንድ ነው እርግጠኛ ነኝ። ቁርጭም አድርጎ በልቶ በስተመጨረሻ አላምጦ የጣላት ትክክል አይደለችም። ቅንጭላቷ አሁንም አዲስ አበባ ወርቃለች እንደምታወቁ አላህ يشفي يشفي مرضى المسلمين لكن أنتم يا أخي والله العظيم انكم ملعونين يقوى قلبكم صدق። እኔ ወደ ሳውዲ አረቢያ ስመጣ ፍየል ሰርቄ ነው ቤተሰብ ነገር እጥፍ አድርጌ መልሻለሁ። እንዲያው እኮ ግን የሚገርም ነው። ስንቶቻችሁ ናቸው ግን ሰርቃችሁ ናቸው? እኔ ፍየል ሰርቄ ነው ቤት ፍየል ሰርቄ ተሸክሜ ጊራኖ አስጄ ሽጬ ዜና በባላ መጣ እጥፍ አድርጌ እነ ሽምብሮትም ተሽጠው አልቀሩም መልሻለሁኝ። ግን እናንተ የአባትሽን በሬ ጥንድ የነበሩትን አንዱ ሽጦ ልኮሽ እስከ ዛሬ ምንም ምንም አልሰራሽም። ቤትም የለም ምላስም የለም የሚቀመስ። 10 ዓመት በኋላ ደግሞ ስደት እየተመኘች ነው አሁን ያቸው ልጅ አስባችሁታል። የ12 ዓመት ከምናምን ተመልሳ ዱባይ ወይም ሌላ ሀገር እንደገና ደግሞ አሰቡት guys። መቼም ወላሂ እኔ እንጃ ሴቶችም አላችሁ ወንድ የምትበሉ። የኔ ጓደኛ 7 ዓመት ሰርቶ 3 ወር ሰርቶ ሲሄድ ሲያጠፋ፣ 4 ወር አንድ ዓመት ሰርቶ ሲሄድ ሲያጠፋ ሲመለስ ሲመላለስ በስተመጨረሻ ተያዘ። አዲስ አበባ ወርዶ ለእናትና አባቱ ደውሎ የሚሽዋር ላኩልኝ በር ወደ እናንተ መንጫ አለ። ይሄ ፍረት ነው። እኔ ራሴን አጠፋለሁ እንጂ አዲስ አበባ እንዲህ ውዬ እንዲህ አልጠይቅም። ግን ሞላ ይህ እንዳይደርስባችሁ የፊፋንና የጂዛንን የምናምን ያን የአራጎ መንገድ ረስተሽ ሙስተሂል ጎርፍ ያመጣውን ጭብ መስለን ስንመጣ እግራችሁን ጅብ እኮ አይበላውም ነበር። የዛኔ እግራችንን ልበል እንጂ አሁን አሁን ኸላስ። ስለዚህ ተማሩ፣ በዚች ላይ ልትማሩ ይገባል። እኛ እንዲህ ስንላቸው ቀንተን አይደለም። ወላሂ እኔ በበኩሌ ቀንቼ አያገባኝም፣ ግን ሚስቱን ተፈዝሪ